ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላምና ፍቅር ከእናንተ ጋር ይሁን እያልኩኝ ዛሬ እንግዲህ ባለፈው ለታ ውህድ ስቀባ፣ የፀጉር ውህድ ስቀባ ማለት ነው፣ ይሄ የ6 ወር challenge ብዬ ፀጉሬን ለማብዛት የተጠቀምኩበትን ከመሀል የሮዝመሪና የሽንኩርት እንደገና የሩዝ ውሃ ቀላቅዬ እየጨመርኩ እያሳየኋችሁ ነበር። ይሄ ነው ማለት ነው። ይሄኛው ቢያንስ 2 ሳምንት ከዛም በላይ አልፎታል ማለት ነው። እንደነገርኳችሁ የፈለጋችሁበት ብታስቀምጡት ምንም ችግር የለውም። ብዙ የምታስቀምጡት ከሆነ ፍሪጅ ውስጥ ማስቀመጥ ትችላላችሁ ብዬ ነግሬያችሁ አሰራሩን ያው ቀላል ስለሆነ በአፌ ብቻ ነበር የነገርኳችሁ ማለት ነው። ሮዝመሪ አለኝ። ዶክተር እንግዲህ በዶክተሮች የተመሰከረለት ነው። የሮዝመሪ በአሁን ሰዓት የቲክቶክ ራሱ challenge ጀምረዋል፣ ቆይተዋል ከጀመሩ። እንደውም በዶክተሮች ምን እንደሚባል አሳያችኋለሁ።
A clinical study showed that rosemary extract can be as equally effective as minoxidil in promoting hair growth. So why aren't you seeing results? Consistency. You really need to be consistent with using the product, and with that consistency, you can see dramatic results within 3 to 4 months.
ከዛ በኋላ ደግሞ ያው በናይላ ላይ የቀርጬ ያስቀመጥኩትንና አሁን ያለውን እየቀባዋት አሳያችኋለሁ ማለት ነው። በጣም ይጠቅማችኋል። በጣም የሚጠቅም ነገር ስለሆነ ብትጠቀሙ ደስ ይለኛል። ሌላኛው ጥያቄያችሁ የነበረው fresh ኡን ነው እኔ በአብዛኛው የምጠቀመው። Fresh ኡንም መጠቀም ትችላላችሁ። የሆነ ጊዜ ላይ እንደው አንድ አመትም አልፎታል መሰለኝ በደረቁ አሳይቻችሁ ነበረ። ሮዝመሪ በነገራችን ላይ ደረቁንም ለምግብም እንጠቀመዋለን፣ ለፀጉርም መጠቀም እንችላለን። ምክንያቱም ያለው value ምንም አይቀንስም ቢደርቅም ማለት ነው። ስለዚህ ደረቁን መጠቀም ትችላላችሁ፣ እርጥቡን መጠቀም ትችላላችሁ። በጣም ይጠቅማችኋል። የናይላ ለውጥም አሳያችኋለሁ ማለት ነው። እኔ ይሄንን ቆርጬ አንዱን እቆርጣለሁ፣ እዚህ ጋር አንዱን ቆርጬ ነው የምጠቀመው ለዛሬ ማለት ነው። እዚህ ጋርም ስላለኝ አንዴ በዚች እቃ ከሰራችሁት እውነት ለመናገር በተለይ ለፊት ፊቱ ከሆነ የምትፈልጉት ወይ ለሙሉ ከሆነ የምትፈልጉት በመርጫ የምትጠቀሙት ከሆነ በጣም ቀላል ነው። በመርጫ ከሆነ በጣም ቀላል ነው። እንደገና ለብዙ ጊዜ ይቆይላችኋል። ይሄኛው ቢያንስ ለእኔም ለናይላም በውህድም ውስጥ ስለምጨምረው እኔ ባለፈው ለታ የሰራሁላችሁ ቪዲዮ ቢያንስ አሁን 2 ሳምንት 3 ሳምንት ይሆነዋል። እሱ ላይ ሄዳችሁ ብታዩ በትልቅ ተለቅ ባለ እቃ ነበር የሰራሁት። እዚች ጋ ትንሽዬ ያለችኝ ሽንኩርት ማለት ነው። ያው ዛሬ ይሄኛውም ስላለኝ ለእናንተ ለማሳየት ያክልና ለእኔም ለእሷም የምንፈልገውን ያክል ነው የምሰራው። እንደነገርኳችሁ ደረቁም ይሆናል። ለእኔ ግን ቢያንስ አንዱን ቆርጬ ይሄ ተለቅ ያለውን ቆርጥና እሰራበታለሁ ማለት ነው። ይሄ እንደዚች አንዱ ይሄ በቂ ነው። ይሄንን ከሰራችሁ ይሄ በቂ ነው። ቢያንስ ለሳምንት እንኳን ይሆናችኋል። ለወንዶችም ለሴቶችም ፊትፊቱን በተለይ እኔ አሁን ለናይላ የምጠቀመው ለፊትፊቱ ነው። ለእኔ ደግሞ ውህድ ላይ ጨምረዋለሁ ማለት ነው። የሙዝ የአቮካዶ ስሰራ ውህድ ላይ ጨምረዋለሁ። ይሄንን እጥብ እናደርግና መፍጫ ውስጥ ቢያንስ ሩብ ሌትር የሚያክል ውሃ እንጨምርና አንድ ላይ እንፈጨዋለን። በጣም ፍጭት አናደርገውም። ያው ንጹህ እንዲሆን በደንብ እጥብ እናደርገዋለን። ብዙ የምንሰራ ከሆነ አንድ ሙሉ መጨመር እንችላለን። ልክ እንደ እኔ እንደ ባለፈው እንደሰራሁት ከሆነ ሙሉውን መጨመር እንችላለን። ይሄንን ቅጠሉን ብቻ እዚህ ጋር አደርገዋለሁ። ቅጠሉን ብቻ ፈልቅቄ ማለት ነው። ይሄ በቂ ነው። ጥቂት የምትሰሩ ከሆነ አብዝታችሁ መስራት ትችላላችሁ። ከዛ በኋላ ሽንኩርቱን አንድ ላይ፣ በነገራችን ላይ የሮዝመሪ ሽታ ከሽንኩርቱ ሽታ በጣም ይበልጣል። አንዳንዶቻችሁ እህቶቼም እንትን ምንድነው ስሙ ቡና እያደረግኩበት ነው የምጠቀመው ያላችሁኝ ያላችሁ፣ በሚመቻችሁ እንግዲህ የሚመቻችሁ ሽታውን ትንሽ የሚያጠፋና የሚያሳምር ነገር ካለ መጠቀም ትችላላችሁ። እንደ መጠኑ አይነት ነው የምንጨምረው ማለት ነው። ያው በቂ ነው። አያችሁ፣ ይሄን የሚያክል ከሩዙና ከሮዝመሪው ጋር የሚሄድ ማለት ነው። ስለዚህ እንደዚህ የሚያክል በቂ ነው። ከዛ በኋላ እፈጨዋለሁ ማለት ነው። ግን ይሄኛው በሽንኩርት ውሃና በሮዝመሪ ውሃ ሲሆን በጣም ይጠቅማል። የኔ ምርጫ ይሄ ነው። የሽንኩርት ውሃውን የማትፈልጉ የሮዝመሪ ውሃውን ደግሞ ለብቻው መጠቀም ትችላላችሁ። ሮዝመሪውን ለማታገኙ ደግሞ የሽንኩርት ውሃውን መጠቀም ትችላላችሁ። ሁለቱም በጣም effective ናቸው ማለት ነው። ስለዚህ አሁን እፈጨዋለሁ። በቂው ነው ይሄ። ከዛ በኋላ የፈጨሁትን አጠለዋለሁ። እንደምታዩት በጣም ቀላል ነው እውነት ለመናገር። Vitamin E መጨመር ትችላላችሁ፣ vitamin E ከፈለጋችሁ ማለት ነው። እንደምታዩት አረንጓዴ ነው የሚሆነው፣ ምክንያቱም ይሄ ምንድን ነው የሮዝመሪ ውሃ በጣም የበለጠ ነው የሚሆነው ማለት ነው። ስለዚህ እንደዚህ እናጠለዋለን። በቡና ማጥለያ ነው የማጠለው በአብዛኛው፣ ምክንያቱም በደንብ አድርጎ ስለሚያወጣልን ንጹህ ውሃ አድርጎ ያወጣልናል። በነገራችን ላይ ይሄን ካጠለልነው በኋላ ይኸው በጣም ንጹህ አድርጎ ካጠለለልን በኋላ 2 ቀን 3 ቀን ካስቀመጣችሁ በኋላ እንደዚህ አሁን ይሄን ላሳያችሁና ይሄኛው የሩዝና ከላዩ ላይ የቀይ ሽንኩርቱን ለብቻ ጨምሬው ነው እንደዚህ pink የሆነው ማለት ነው። እና ሮዝመሪው ደግሞ የተቀቀለ ነው። ሮዝመሪ የተቀቀለ ከቅርንፉድም አለው እና ለዛ ነው ትንሽ ቀላ ያለው። ከዛ ብዙ ትንሽ ስታስቀምጡት ይሄ እንደ ጉም ሆኖ ይወጣል። ስለዚህ ያ በጣም ጥሩ ነው። እንደዚህ ሆኖ ሲወጣ ይሄንን ታጠሉታላችሁ። ታጠሉትና ድጋሚ ትጨምሩታላችሁ። ስለዚህ ጥልል ያለ ፀጉራችሁ ላይ ምንም አይገኝም ማለት ነው። ፀጉራችሁ ላይ ንጹህ የሆነ ነው የሚወጣው ማለት ነው። ይሄው እንደዚህ ካጠለልነው በኋላ ይሄንን በመርጫ ውስጥ አድርገን እንጠቀመዋለን ማለት ነው። እኔ አሁን ይሄንን ያው መርጫውን ስለምጠቀመው እንደገና ውህዱም አንድ አይነት ስለሆነ ይሄንን ከላይ ያለውን ብቻ እንደዚህ አድርጌ አንድ ላይ አደርገዋለሁ። ሌላ አይነት የሮዝመሪ የሽንኩርት ውሃ ምናምን ካላችሁ አንድ ላይ መቀላቀል ትችላላችሁ ማለት ነው። ያው ለየብቻው ምንም እንትን አይልም። አያችሁ ከስሩ እንደ ጉም ሆኖ የሚወጣው ይሄንን አወጣዋለሁ ማለት ነው። ከዛ ይሄን እጥብ አድርጌ በንጹሁ ይሄን እጨምረዋለሁ ማለት ነው። ምክንያቱም ያው የተለያየ እንትን በተለያየ እቃ ባስቀምጠው ምንም አያደርግም። ለምን አንድ አይነት ጥቅም ስላለው። እንደዚህ አድርጌ መጠቀም እችላለሁ ማለት ነው። እንደምታዩት ሽታው የሚገርማችሁ አንዳንዶቻችሁ በቡና ብላችሁኛል፣ አንዳንዶቻችሁ ደግሞ የሮዝመሪው ራሱ እያላችሁ ነው። በጣም ትክክል ነው። የሮዝመሪው ሽታ ራሱ በጣም ነው ደስ የሚለው እዚህ ላይ ማለት ነው። ስለዚህ እንደዚህ ማድረግ መጠቀም እንችላለን። በጣም ትወዱታላችሁ። በጣም ብዙ ለውጥ ታገኙበታላችሁ። በተለይ ፊትፊቱ አላድግም ላላችሁ ለልጆችም ይሆናል፣ ለአዋቂም እንደገና ለወንዶችም ይሆናል ማለት ነው። ስለዚህ ይሄንን ይመስላል አሰራሩ። በጣም ቀላል ነው። ባለፈው በተቀቀለው ነበር ያሳየኋችሁ። አሁን ደግሞ ሳትቀቅሉት እንደዚህ መስራት ይቻላል። ይሄ የቀረውን እንግዲህ እንደዚህ አድርጌ ፍሪጅ ውስጥ አስቀምጠዋለሁ። ይሄው እንደዚህ ነው ሁሌ የማረገው። ያንን እጠቀማለሁ። የቀረውን እንደዚህ አድርጌ ፍሪጅ ውስጥ ቁጭ አደርገዋለሁ፣ እጠቀመዋለሁ ሁለቱንም ማለት ነው። ስለዚህ በነገራችን ላይ ይሄንን ፀጉራቸውን ሰርተን በሹር ምንም አያስቸግረንም። ልክ እንደ ውህድ ግዴታ ተፈተው ታጥበው መሆን የለበትም። ሽታው ምንም አያስቸግርም። እውነት ለመናገር የፈለጋችሁትን scent ደግሞ መጨመር ትችላላችሁ። እዚህ ጋር አለኝ አንዳንዶች ልክ እንደነዚህ አይነት የፈለጋችሁትን የብርቱካናማ፣ የሎሚ የምትፈልጉ ከሆነ እነዚህን መጠቀም ትችላላችሁ። ያው ሽታ ነገር የምትፈልጉ ወይም ደግሞ የምትወዱት ቃና ካለ የ lavender የፈለጋችሁትን አይነት መጠቀም ትችላላችሁ። እኔ ግን የ rosemary ው ሽታ ራሱ በቂ ስለሆነ ያንን ነው የምጠቀመው። ሰርተናቸው ራሱ በሹሩባው ላይ መጠቀም እንችላለን። ራሳችንም ተሰርተን በሹሩባው ላይ እያደረግን ማሳጅ አድርገን ቅባት በላዩ ላይ፣ እንደዚህ አይነት ነገሮች ፀጉር አያለሰልሱም። ፀጉር አያለሰልሱም። ውሃ እስከሆነ ድረስ የሩዝ ውሃም ከሆነ፣ I love you too። የሩዝ ውሃ እንደገና የ rosemary ውሃ ስንጠቀም ቅባት ያስፈልጋል። ምክንያቱም ያደርቁታል። ምክንያቱም ቅባት እንትን ነዋ፣ ውሃ ነዋ። ውሃ እስከሆነ ድረስ ፀጉራችንን ውሃ ታጥበነው ለምሳሌ ያለ ቅባት ከተሆነ ይደርቃል። ስለዚህ ይሄን ከተቀባን በኋላ ቅባት ያስፈልጋል ማለት ነው። ስለዚህ ለናይላዬም አድርገን ማንኛውም እና ከውህድ ጋር ነው በአብዛኛው ጨምሬ የምቀባት፣ ግን እንደዚህ አድርጋችሁ ናይላ ስረጫት አትወዱ። ይኸውላችሁ ይሄ አሁን በጣም ብዙ አዳዲስ የወጣ ፀጉሮች አሉ። ታያችሁ፣ በጣም እየበዛ እየሞላ ይሄዳል ማለት ነው። እንግዲህ የ stress ኡንም ነገር የጭንቀቱንም ነገር ትንሽ ቀነስ እያደረግኩ ስለመጣው በጣም ብዙ ለውጥ አለው። የፊት ፊቱ የእኔም ማለት ነው። ለሙሉ ፀጉራችሁ፣ ለፊት ፊቱም፣ ለኋላውም፣ ለማንኛውም ፀጉራችሁ እንዲበቅል በተለይ በተለይ ለሳሳ ፀጉር በጣም አሪፍ ነው። ለልጆችም ብላችሁ ስለምጠይቁኝ ያው ለልጅም ለአዋቂም ለወንዶችም፣ ወንዶችም አላችሁ ለእኛስ የምትሉ፣ ስለዚህ ይሄንን በቀላሉ ሰርተን እንደዚህ በጥቂቱ ሰርተን እንግዲህ ከመድኃኒቱ እኩል ከሰራልን፣ ይሄ ለፀጉር መነቀልና ለፀጉር ብዛት ተብሎ የሚሰጠው ከሱ እኩል ከሰራልን ለምንድን ነው የማንጠቀመው? ቤታችን ሰርተን መጠቀም እንችላለን እንደ ማንኛውም ሰው ማለት ነው። ነጮቹም እዚህ ጥቁሮቹም እዚህ ሀገር ያሉት በጣም ነው የሚጠቀሙት። ቲክቶክ ላይም ብዙዎቻችሁ አይታችሁታል። ስለዚህ ሰርታችሁ ተጠቀሙ። ተፈጥሮ የሰጠንን ነገር በሙሉ መጠቀም አለብን። ለምንድን ነው የማንጠቀመው? ስለዚህ እንደምትወዱት ተስፋ አደርጋለሁ። የሩዝና የ rosemary ውን ባለፈው አሳይቻችኋለሁ። ይሄኛው ደግሞ የ rosemary ያልተቀቀለው የ rosemary ና የሽንኩርት ውሃ ነው ማለት ነው። Rosemary ውን ለብቻ ሽንኩርት ውሃንም ለብቻው ሰርታችሁ መጠቀም ትችላላችሁ። ያው አሰራሩና አቀባቡን ብቻ ነው ማሳያችሁ ማለት ነው። ስለዚህ ይሄንን ይመስላል። ስለተከታተላችሁኝ በጣም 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 አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።